ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የዚችን የህፃን ሄቨንን ጉዳይ ሳንጨርስ ደግሞ ሰሞኑን የሰማነው ነገር አለ። Which means ትላንትና ነሐሴ 14 2016 ዓመተ ምህረት የተፈጸመ በአዲስ አበባ ከተማ የአስገድዶ መድፈር ድርጊት ወይንም ሙከራ ነው። Which means ሙከራ ብዬ የምገልጸው በፍርድ ቤት እንደዚህ ተብሎ እስካልተወሰነ ድረስ ወንጀለኛ ለማለት የሚከብድ ነገር ነው። ነገር ግን እኔ እንደ ሰው ወይንም እንደ መነሻ ማድረግ የምፈልገው ነገር ምንድን ነው? ይሄ ሁላ አቤቱታ፣ ይሄ ሁላ ብዙ ተቃውሞ እየደረሰ በዛች በህፃን ልጅ ላይ የደረሰው ግፍና መከራ ፍትህ እየተባለ እየተጮኸ ባለበት ሰዓት ላይ እንደው መሞከሩስ፣ በዚች ደግሞ በ5 ዓመት ህፃን ላይ ደግሞ እንደዚህ አይነት ተመሳሳይ ድርጊት መሞከሩስ እንደ ሰው ወይንም እንደ ማህበረሰብ ወዴት እየሄድን ነው የሚለውን እንደ መነሻ በማድረግ ምንስ መደረግ አለበት የሚለውን የራሴን view point forward ለማድረግ እሞክራለሁ ማለት ነው። ስለዚህ የሰማነው በአዲስ አበባ ከተማ ቦሌ ቡልቡላ እየተባለ በሚጠራው አካባቢ ላይ፣ በዛ አካባቢ ቴሌ ታወር አካባቢ ወይንም ደግሞ የቴሌ ታወሩን የሚጠብቁ ዘበኛ አሉ። የ75 ዓመት አዛውንት ናቸው። Which means በጣም ትልቅ ሰውዬ ናቸው። So ይቺ የ5 ዓመት ህፃን እየተጫወተችበት ከነበረችበት ቦታ እዛ ውስጥ ገብታ እንደነበር እና በርስ ቤተሰቦቿ ወጥተው ሲፈልጓት እንዳላገኟት and also ሲያንኳኩም ደግሞ በሩ እንዳልተከፈተ፣ ሲከፈት ደግሞ ሲገቡ ልጅቷ አልጋ ላይ ተኝታ እሳቸውም ደግሞ ራቁታቸውን እንደተገኙ ቪዲዮዎች አይተናል። So እኔ ይሄ ነው ያ ነው ልል ይከብደኛል። ምክንያቱም አሁን ባለንበት ሁኔታ፣ አሁን ባለንበት የመንፈስ ስብራት ገና የዚች የ7 ዓመት ህፃን ፍርድ ተሰጥቶ እናትየዋ ወደ ነበረችበት normal condition ተመልሳ ብዙ ነገሮችን እንትን ባላልንበት ሰዓት ደግሞ እንደዚህ አይነት ድፍረትና ሙከራ መደረጉ በጣም የሚከብድ ነገር ነው። ምክንያቱም እንደ ማህበረሰብ ወደየት እየሄድን ነው? ወጣቱ ላይ ስንፈርድ ነበር፣ ይሄ ትውልድ ያ ትውልድ እያልን ነበረ። ነገር ግን አሁን ባልተጠበቀው የ75 ዓመት አዛውንት እንደዚህ አይነት ድርጊት መሞከሩ በጣም የሚያሳምም ነገር ነው። ምክንያቱም ለማንስ ነው ልጆቻችንን አደራ ወይንም ደግሞ አምነን የምንሰጠው? ትልቁ እንደ ትልቅ ክብሩን ካልጠበቀ፣ አመኔታን ከነሳን እንዴት ነው እንደ ማህበረሰብ የምንዘልቀው የሚለው ነገር ያሳስበኛል። ምክንያቱም እንደሰማነው ነው፣ የዛሬ ዓመት በዚች በባህር ዳር ከተማ በዚች ህፃን ልጅ በተደረገ የአስገድዶ መድፈርና የግድያ ወንጀል ወንጀለኛው ፍርድን ያገኘው በአንድ ወንጀል ብቻ ነው። ሌላው ግን የመረጃ መሸሽ ስለነበረ በሁለት case ኦች ነበር ክስ የቀረበበት። ነገር ግን ፍርድን ያገኘው በአንድ ነው። ምክንያቱም አንደኛውን ፍርድ የሚገኝበትን አንደኛው case ደግሞ የተለያዩ መረጃዎች በመሸሻቸው ማለት ነው። ይሄ ውስጣችንን እያብሰለሰለን የተገኘው ነገር አስተማሪ አይደለም። መፍትሄው ወይንም ደግሞ የተፈረደው ፍርድ በቂ አይደለም። ሌሎችን የሚያስተምር አይደለም። እሱም ደግሞ ከሰራው ወንጀል አንጻር ተገቢውን ነገር አላገኘም እያልን በ social media እንደ ህዝብ እንደ ዜጋ የተሰማንን ነገር reflect እያደረግን ባለንበት ሰዓት ላይ ደግሞ እንዴት at least የሆነ እንደው እንትን አይኖርም፣ የጊዜ gap እንኳን እንዴት አይኖርም? ይሄን እየተወሳ፣ ይሄ እየተነገረ፣ ከህፃን እስከ ትልቅ ነገሮችን እያወገዘ፣ የሴቶችና የህፃናት ጥቃት ይቁም እየተባለ እየተወገዘ፣ በዚህ ልክ ሰው ሁሉም ቦታ ላይ እየተረባረበ ባለበት ሰዓት ላይ ደግሞ አባት በሚባሉ፣ ብትወድቅ ሊያነሷትኝ ብትራብ ሊያጎርሷት በሚገባ አባት እንደዚህ አይነት ጥቃት መድረሱና መሞከሩ በጣም የሚያሳፍር ነገር ነው። እንደ ማህበረሰብ ወዴት እየሄድን ነው? የትኛው ማህበረሰብ ውስጥ ነው እስኪ responsible የሆነው? አሁን በጣም ስጋት ውስጥ ነን። ስለዚህ ልጆቻችንስ ምንድን ነው ማድረግ ያለብን? ሴት አንልም ወንድ አንልም አሁን በአሁን ሰዓት ላይ። ስለዚህ ልጆቻችንን ከጉያችን ማራቅ የለብንም። ወይንም ደግሞ እንትና ጠብቅልኝ ወይ ለእንትና እንኳን ተብሎ በአመኔታ የሚሰጥበትም ጊዜ ያልሆነ ማለት ነው። በጣም የከፋ ጊዜ ውስጥ ነው የደረስነው። በጣም አሳፋሪ ጊዜ ነው። So ምን ቢሆን ጥሩ ነው መሆን ያለበት ነገር ትንሽ ነው ትልቅ ነው or something ሳይባል አስተማሪ ቅጣት መሰጠት አለበት። ይሄ ሁላ ውርጅብኝ እየወረደ፣ ይሄ ሁላ እንደ ማህበረሰብ ይሄ ድርጊት እኛን የሚገልጸን አይደለም፣ የእኛ እሴት አይደለም፣ ከሰው የሚጠበቅ ድርጊት አይደለም እየተባለ ብዙ ትንታኔ ብዙ ነገሮች እየተሰጡ በምን አይነት ልባችን ቢደነድን ነው? ምን ያህልስ ደግሞ እንደው ከሰውነት ብንርቅ ነው ድጋሚ እንደዚህ አይነት ተግባር ውስጥ እነዚህ አጀንዳዎች እንኳን ዞር ባላሉበት ሁኔታ እንደዚህ አይነት ነገር ውስጥ የምንሳተፈው። ሌላው ማንሳት የምፈልገው የተለያዩ comment ኦችን፣ የተለያዩ ጽሁፎችን የምትጽፉ ሰዎች ነግበኔ ነው። ምን እንደሆነ፣ ምን እንደምትሆን፣ ምን እንደሚያጋጥም ነገር አታውቅም። At least ማጽናናት ባትችሉ፣ መልካም ነገርን መናገር ባትችሉ ዝምታ ወርቅ ነው። ዝም ማለትም አንድ ነገር ነው። ቀለድን ብላችሁ፣ አማረልን ብላችሁ በሰው ቁስል ላይ እንጨት የምትሰዱ ሰዎች አላችሁ። ይሄ መሆን የለበትም። ምን ማለት ነው? አንተ ላይ ስላልደረሰ ነው፣ እኔ ላይ ስላልደረሰ ነው፣ or አንተ ቤተሰብ ላይ ስላልደረሰ ነው። እንደዚህ መዘባበቻ፣ በጣም የማይጠበቅ፣ በጣም የሚያስጠላ ንግግር የምትናገሩ ሰዎች አላችሁ። የሰው ስነ ልቦና ከተሰበረ ልብ ላይ ደግሞ ብዙ ነገሮችን የምትሰነዝሩ፣ ቃል ይሰብራል፣ ቃል ይጠግናል። እች እናት እኮ ልጇን ነው ያጣችው። እች እናት እኮ ፍትህ ነው ያጣችው። እች እናት እኮ እንዳትኖርም ነው የተከለከለች። እች እናት እኮ ብዙ ነገሮች ተቃውሰውባታል። ብዙ ነገሮች ተበለሻሽተውባታል። እግዚአብሔር ስለጠገናት ነው ቆማም የምትሄደው። So በምን አይነት ሞራልና ምን አይነት ድፍረት ቢኖረን ነው እንደነዚህ አይነት comment ኦችን የምትጽፉ? በጣም ያሳፍራል። እንደ ኢትዮጵያዊ የምንጽፋቸውን፣ የምንናገራቸውን፣ የምናደርጋቸውን ድርጊቶች ማወቅ አለብን። በእርግጥ ሁሉም ሰው ተመሳሳይ ነገር ያስብ፣ ጥሩ ነገር ያስብ ለማለት ከባድ ነው። ምክንያቱም የምንሰራበት ስሪት የተለያየ ስለሆነ የምናገረው የምጽፈው ከልቤ ከውስጥ የሚመነጭ ነገር ነው። So ምን ያህል እንደው ዝም ብለህ እንኳን ቪዲዮውን እንኳን ስናይ እኮ የሴትየዋን interview ዝም ብለን እንኳን ማየት አልቻልንም። በእንባ እየታጀብን እያየን በዛ ውስጥ በምን አይነት ድንዳኔ፣ በምን አይነት phase ውስጥ አይታችሁት ነው እንደዚህ አይነት ነገሮችን የምትጽፉትኝ? አታካብጂ የምትሉ ሰዎች አላችሁ። አታካብጂ ስላላችሁ ማካበድስ ምን ማለት ነው ቃሉ? ሰው በልጁ ተጎድቶ ፍትህን አጥቶ መኖርን ተከልክሎ ያላካበደ እንደው ማካበድም ከሆነ ምን ላይ ያካብድ ትላላችሁ? አወቅም ብላችሁ አንዳንድ የምትጽፉ ሰዎች ባትጽፉ ይሻላችኋል። በጣም ነው የሚያሳፍረው። እንደ ህዝብ ብዙ መከራ እየደረሰብን ነው። አዎ፣ እንደ ህዝብ በየቦታው ብዙ ሰው ህይወቱን እያጣ ነው። ለምን ለዛ አትጮህም? ለምን ለዚህ አትጮህም? Something የሚባሉ ነገሮች አሉ። አዎ ልክ ነው። ማንም ሰው በማንም ሰው ላይ በደልም ማድረስ የለበትም። በደልም ደግሞ ከደረሰ ፍትህን ማግኘት አለበት። ነገር ግን ደግሞ የሆኑ ሁኔታዎች ላይ ደግሞ በሰው ሀዘን ላይ ይሄ የተለያዩ እንትኖችን መስጠት፣ በጣም ብዙ መመጻደቆችን፣ በጣም ብዙ ነገሮችን የምታደርሱ ሰዎች አላችሁ። ይሄ ነግበኔ ነው። በእኛ ላይ ነገ ምን እንደሚደርስ አናውቀውም። ዛሬ መቆማችንን፣ ዛሬ ጤነኛ መሆናችንን፣ ዛሬ ብዙ ነገሮችን አለመሆናችንን አይደለም ማሰብ ያለብን። ሲሆን ሲሆን መጽናናትን እንድታገኝ ስለተጎዳችው ነገር፣ ብዙ ዋጋ ስለከፈለችበት ነገር ከጎኗ ቆመን አይዞሽ ልንላት፣ ወደ ነበረችበት አቋሟ እንድትመለስ ነው እንጂ ማድረግ ያለብን በመከራዋ ላይ፣ በቁስሏ ላይ፣ በህመሟ ላይ ደግሞ የባሰ ሌላ ህመም፣ ሌላ ሰባራን እንድታፈራ የተለያዩ ቃላቶችን፣ የተለያዩ መዘባበቶችን የምንሰነዝር ሰዎች ይሄ ባይሆን እንደ ማህበረሰብ የተሻለ ነው። የእኛ መገለጫ አይደለም። እኛን የሚገልጸን ነገር አይደለም። እንደ ህዝብማ የህዝብን power አያችሁትኝ። እንደ ህዝብማ እኮ ብዙ ነገሮች እንዲለወጡ ሆነዋል። ከነበረው እይታ በየቦታው ላይ መግለጫዎች እየተሰጡ ነው። ለምንድን ነው? ይሄ የህዝብ power ነው። ህዝቡ አለንልሽ። እንደ ማህበረሰብ መጥፎውን ነገር ስናወግዝ እንደዚህ ነው። ስለዚህ የትም ቦታ ላይ ለሚፈጸም ወንጀል እንደዚህ አይነት ነገሮች ቢለመዱ፣ amendment ም ካስፈለገ amend እስከሚደረግ ድረስ የህግ ማሻሻያዎች መደረግ ካለባቸው፣ ግልጽ ያልሆኑ ነገሮችም ካሉ ከዚህ እየተማርን ግልጽ ነገሮች እንዲቀመጡ ማድረግ አለብን። ይሄ መማሪያ ነው። ነገ ላይ ልጆቻችን፣ ነገ ላይ ሴቶቻችን በተሟላ ስነ ልቦና መንቀሳቀስ እንዲችሉ፣ ያለ ፍርሃት፣ ያለ ጭንቀት፣ እዚህ ብሆን እኮ እንደዚህ ይደርስብኛል እንደንትና ሳይሉ ነፃ በሆነ አእምሮ የሚንቀሳቀሱባትን ሀገር፣ የሚንቀሳቀሱበትን ማህበረሰብ environment መፍጠር አለብን። ይሄ ደግሞ የሚሆነው እንደ ማህበረሰብ አሁንም በየቦታው ላይ ጥሩ ያደረገውን በጥሩነቱ፣ መጥፎ ያደረገውን ደግሞ በመጥፎነቱ ዋጋውን እንዲያገኝ ስናደርግና ስንተባበር ነው ማለት ነው። ስለዚህ እንደ አጠቃላይ ሰሞነኛው የ social media ው እንቅስቃሴ ደስ የሚል ነገር ነው።
ተስፋ አደርጋለሁኝ መፍትሄን አግኝታ ፍትህን አግኝታ ወደ ነበረችበትኝ አቋሟ እንደምትመለስ። ልጅን ማጣት በጣም ከባድ ነገር ነው። ከዛ ላይ ደግሞ በላይ የደረሰባት ብዙ ነገሮች አሉ። እግዚአብሔር ጥንካሬዋን ሰጥቷትኝ፣ እግዚአብሔር ጥንካሬውን ሰጥቷትኝ ወደ ነበረችበት ትመለስ ዘንድ ምኞቴ ነው። ሌላ ነገር ደግሞ አሁንም ማንሳት የምፈልገው እኒህ አባት እስኪ ማንን እንመን? እኒህ የ75 ዓመት ያልታመኑ፣ የ75 ዓመት አዛውንት ያልታመነ በዚህ ሰዓት ላይ ማን ይታመን? ማን ላይ ነው የምንፈርደው? ማን ላይ ነው እጃችንን የምንቀስረው? ለማንስ ልጆቻችንን አደራ ብለን ልንወጣ ነው? ወጣት እንደዚህ ያደርጋል፣ something እንደዚህ ያደርጋል ብለን ብንፈራ ለአዛውንት ለአባቶቻችን ለሽማግሌ ሰተንስ ካልሄድን እንደው ለማን ነው፣ ማን ነው የሚታመነው? ስለዚህ እንደ ማህበረሰብ ደግሞ እንደው እስኪ ኃላፊነታችንን እስከምን ድረስ ነው መወጣት ያለብን የሚለውን ነገር እሳቤ ውስጥ ብንከት የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ እመኛለሁ። አመሰግናለሁ።